ያማን ህይወቱን ለማስተካከል እየሞከረ ነገር ግን የቤተሰቡ ሁኔታ የመፈረካከስ አደጋ ተጋርጦበታል። የሱሳላን ቤተሰብ እርስ በርስ እየተጣሉ ናቸው። ነስሊያን ከሰራን ጋር አሁንም ጦርነት ውስጥ ገብታለች። ነስሊያን እንደ ድሮ አባቷንም ሰራንም የምትሰማበት ግን ጊዜ አይደለም። የፈለጉትን ከጠየቁ በጭራሽ አትለማመጣቸውም። ነገር ግን ባለቀ ሰዓት ለልጆቿ ስትል በገዛ እጇ የፈረመችውን የፍቺ ወረቀት እየቀደደችው ነበረ። ሰራን ይህን በማድረጓ በጣም ደስተኛ ሆኗል። ነገር ግን ዛሬ አላዝ ጥፋት ጥፋት ብሎታል። አላዝ መጀመሪያም ከቤት ሲወጣ ኤሽረፍ በጥፊ መቶት ነበር የወጣው። ምክንያቱም ስለ እናቱ በፍጹም ስሜት የማይሰጥ ነገር ሲናገር ነበረ። በዚህ ብቻ ተናደው በቀጥታ ከቤት እየወጣ፣ በአንድ በኩል ደግሞ ሰራን በዚህ ሁኔታ በጣም ተበሳጭቷል። በኤሽረፍም ተናዶበት ነበረ። ነገር ግን አላዝ እነ ያማ እነ ሩያ አንድ ላይ ሆነው ተሰብስበው አዲስ ዓመትን ሊቀበሉ አንድ ላይ እየደነሱና እየጨፈሩ ምርጥ ጊዜ ሲያሳልፉ አላዝ ይህን በርቀት እየተመለከተ ጄሱር ሐሺሽ ሸጦለን ነበረ። አሁን አላዝ ይህን ሐሺሽ ከወሰደ በኋላ በፍጹም ሊቆጣጠረው የማይችለው የስሜት መደበላለቅ ውስጥ ገብቷል። አጠገቡ ያማን እንዲሁም ሩያ ተራ በተራ ይመጡበታል በሀሳብ አሁንም ተሰቃየ። በመጨረሻም ፊት ለፊት እየመጡ ሲያያቸው መኪናውን ከነሱ ጋር ለማላተም ሞከረ። ነገር ግን ያማን መኪናውን ሲያዞረው መኪናው ተገለባብጠዋል። መኪናው በአሰቃቂ ሁኔታ ነበር እየተገለባበጠው። ያማንና ሩያ የነበሩበት መኪና በተደጋጋሚ መሬት ላይ የነጠረ ቁልቁለቱን ተያያዘው። በመጨረሻም ተንከባሎ ተንከባሎ ገደል ጫፍ ላይ ነበር የቆመው። ያማን እና ሩያ በዚህ ሰዓት ላይ ራሳቸውን ስተዋል። መኪናው ገና ጥቂት መገለባበጥ እንደጀመረ ነበረ በድንጋጤ እንዲሁም በውስጥ ባለው ግፊት ራሳቸውን የሳቱት። አላዝ በአንድ በኩል መኪናው ሲከረባበት እያየው አፉን ከፍቶ ነበር የሚመለከተው። የተፈጠረውን ነገር ለማመን እሱ ራሱ እየከበደው ነበረ። ከዛ ቶሎ ብሎ ፈንጠር ብሎ ከመኪና ውስጥ እየወጣ ነው። ነገር ግን ያማንና ሩያ የነበሩበት መኪና ግን ጥልጥሉ ወጥተዋል። አሁን መኪናው ቆመዋል። እነሱም እዛ ውስጥ ራሳቸውን እንደሳቱ ናቸው። ከሁለቱም ጭንቅላት አካባቢ ደም ይፈሳል። ከዛ አላዝ ፈጥኖ ከመኪና ውስጥ ወጣ። ከመኪና ውስጥ ከወጣ በኋላ ከተራራ ላይ ነበረ ራቅ ብሏል። እየተመለከታቸው ነው። ደንግጧል። ወይኔ ወይኔ፣ ምንድን ያረኩት ምንድን የሰራሁት እያለ ያፈጣል። በአንድ በኩል ያማንና ሩያውንም ራሳቸውን ስተዋል። አላዝ ይህን ሁሉ ነገር ከተመለከተ በኋላ ሊረዳቸው እንኳን አልፈለገም። አላዝ በመጣበት መንገድ ሊመለስ ነው። ቶሎ ብሎ ለማምለጥ ቶሎ ብሎ ከቦታው ለመሰወር አሰበ። መኪና ውስጥ ገባ። ቶሎ ብሎ መኪናውን አስነሳ፣ ሄደ። ያማን በአንድ በኩል ትንሽ እየነቃ ነበረ። ሩያ ሩያ እያለ ይጣራል። ሩያ ራሷን አታውቅም። ያማንም ቢሆን አልቻለም። እዛው ራሱን እየሳተ ነበረ። አላዝ በፍጥነት ከቦታው ለመራቅ እየሞከረ ነው ያለው። ድንገት እንደተለመደው በስካር መንፈስ ስላለ አሁንም ያማን አጠገቡ መጣበት። የት ነው የምትሄደው አላዝ? የት ነው የምትሄደው? እኛ እኮ እየሞትን እኮ ነው። የት ነው ጥለህ የምትሄደው? እዛ ሞት ውስጥ ከተን ትሄዳለህ እንዴ? ይለዋል። አጠገቡ የነበረው ያማን ሲመጣ ከጆሮ አካባቢ ደም እየፈሰሰ ነበረ። አላዝ አሁንም መጮሁን አላቆመም። ያማን ተወኝ ያለ መኪና ውስጥ ይጮኋል፣ ግን ማንም የለም። ድንገት እሱ ደግሞ ከሀሳቡ ሲጠፋ ሩያ ከኋላ መጣች። ሩያ ገደልከን ገደልከን፣ እየሞተን ነው እየሞተን ያለ ነው፣ ምንለቅ ይመስልሃል ከገደልከን በኋላ እያለችው እንደዚህ ሲሰቃይ ነበረ። ማልቀስ ጀመረ። ጨነቀው። ወዴት ልሂድ ብሎ አሰበ። መኪናውን በቀጥታ እየነዳ የመጣው ወደነ አሲ ቤት ነበረ። ብዙ ከተጓዘ በኋላ በመጨረሻም መኪናውን በውጭ በኩል እያቆመ በሩን ከፍቶ ገባ። የውጭን በር ከፍቶ ከገባ በኋላ በቀጥታ ወደ ቤታቸው መጥቶ በሩን አንኳኳ። እጭ ጄሱር ደግሞ ተመልሰ መጣ አይደለ እንደ አሁን አንድ የወጣው እያለች አሲ እየተነጫነጨች በሩን ከፈተች። ስትከፍት ደንግጣ የመጣው አላዝ ነበር። አላዝ አላዝ ምን ሆናል? ምን ተፈጠረ? አላዝ እያለችው ነበረ። እሱ ግን አይኑ ፊቱ ሁሉ ሌላ ነገር ውስጥ እንዳለ ያስታውቃል። አሲ አላዝ ዛሬ ምን ሆናል? ምን ተፈጠረ? በዚህ ሰዓት እንዴት መጣ? አልገባኝም እያለችው ነበረ። ዝም ብሎ ያታል። አላዝ ምንድነው የፈለግከው? የፈለግከው ነገር አለ በል ተናገር፣ ምንድን የተፈጠረው ነገር እያለችው ነበረ። ዝም ብሎ አያት አያትና ገባ። ከገባ በኋላ ወደፊት ለፊቷ በጣም እየቀረበ ነበረ። ዝም ብሎ አያት። እሷም እያየችው ነበር። አንቺን ፈልጌ ነው የመጣሁት እያላን ነበረ። በደም የተለወሰው እጁን ቀጥታ ጉንጯ ላይ እያስቀመጠ ነበረ። ምንድነው እጅ ምን ሆናል እያለችው ዝም ብሎ ብቻ ከንፈሯን እየሳማን ነበረ። ጥብቅ አድርጎ ከንፈሯን እየሳማ ቆይ አንዴ ቆይ አንዴ አላዝ አንዴ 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 ተረጋጋ፣ ምን ሆናል አቁም እስኪ እያለችው ነበር። በእጇ የሆነ ስለታማ ነገር ይዛ ነበረ። ተረጋጋ ተረጋጋ አቁም ብያለሁ ብላ ስለታማ ነገሩን አንገቱ ጋር እያደረገችው ነበረ። ባላቆምን አንገቴን በሱ ልትወጊኝ ነው እንዴ? ልትወጊኝ ነው መልሽልኝ እስኪ ይላታል። ሞክሮና አሳያለሁ እያለችው ነበረ። ከዛ እየሳማን ነው እሷ ቢላውን አንገቱ ላይ እንዳረገች ከዛ ዝም ብሎ እየሳማት እረፍ አላዝ ምን ሆናል? እረፍ እያልኩ እኮ ነው። ምን ሆነ? ተረጋጋ፣ አንድ ጊዜ የሆንከውን ነገር ተናገር፣ ያለበት ሁኔታ ጥሩ አይደለም፣ ከዚህ ሂድ፣ ወደ መጣበት ተመልሰ እባክህ እያለችው ነበረ። አንቺ ነሽ የምትፈውሽኝ፣ እኔ ደህና አይደለሁም፣ አንቺ ጋር ስመጣ ግን ደህና ሆናለሁ፣ በያፈውሽኝ እያላን ነበረ። ስማ እኔ አንተ ሐኪም አይደለሁም ትሰማለህ አይደለ? እኔ ስላንተ ምንም አይመለከተኝም እያለችው ነበር። አሁንም ያን ስለታማ ነገር አንገቱ ላይ አስቀምጣ እስኪ እንግዲህ እሱን አብረን እናያለን፣ እንደምትወጊኝና እንደማትወጊኝ አብረን ነው የምናየው፣ አለበዚያ ይሄ የመጨረሻችን ይሆናል እያለ ሳማት። እየሳማት ምንም ማድረግ አልቻለችም። አብራው እየሳመችው በሩን ዘጋው። በቀጥታ እየሳሰሙ ወደ መኝታ ክፍላቸው እያመሩ ነበረ።
ነስሊያን ምን እየሆነ እንዳለ አታውቅም። ብቻዋ እንደተለመደው ምሽቱን አሳለፈች። እንቅልፏን ተኝታለች። የሚያስፈራ ህልም እያየች ነበረ። ከዛም በኋላ በቀጥታ በጣም ብዙ ስለፈራች ወደ ልጇ ደወለች። ወደ ያማን ስትደውልለት ስልክ አያነሳ። ምን ተፈጠረ ብላ ያሰበች ነው። ማታ እመጣለሁ ብሎ ቃል ስለገባ እስካሁን ድረስ አለመምጣቱ እያስደነግጣን ነበረ። ያማን እና ሩያ ግን እስካሁን ድረስ እዛው ቦታ ናቸው። በጠዋት ሩያ ቀድማ ነቃች። መተንፈስ እየከበዳን ነበረ። ደም እየፈሰሳን ነው። በአንድ በኩል ያማን ሩያ ሩያ ደህና ነሽ እያላን ነበረ። እሷ ግን በግድ ነበር የምተነፍሰው። ሩያ አይዞሽ አይዞሽ ከዚህ እንወጣለን ምንም አታስቢ እያላት የመኪናውን belt ሊፈታ ሲል የመኪናው belt እንደታሰረ ተቀርቅሮ ቀርቷል። እሱም መበጠስ አለበት። በምን እንደሚበጥሰው ግን ግራ ገባው። በአንድ በኩል አላዝም ቤት አልመጣም። ልጆቹ አላዝ እንዲሁም ያማን ቤት አልመጡም። ሰራናውን ሲጀመር የሚያስበው ለአላዝ ብቻ ነው። አላዝን ሊመለከተው ወደ መኝታ ክፍሉ ሲመጣ አላዝ የለም፣ የት ሄዶ ነው እያለ ነበረ። ከዛ ድንገት ነስሊያን አገኘችው። ሰራን ሰራን፣ ኧረ ያማን እኮ ቤት እኮ አልመጣም። ለኤጄ ቃል ገብቶላን ነበረ እንደሚመጣ። ምንድን ነው ነገሩ አልገባኝም። ቃል ገብቶ ነበር ብቻ እንደሚመጣ ምንድን ነው ስትለው ነበረ። ነስሊያን መጀመሪያ የራሴ የገዛ ልጄ ላግኘው እሺ፣ የገዛ ልጄ አባትሽ በጥፊ መቶታል። አያቱ በጥፊ መቶት ነበረ። እስካሁን ድረስ እቤት አልተመለሰም እና እሱ ማግኘት አለብኝ አላት። አላዝ ቤት አልመጣም እንዴ አለችው። አዎ አልመጣም እያላት ከሷ እየራቀ ነበረ። ግራ ገብቷት ታስባለች። ያማናውንም ቢሆን ራሱን ከዛ ቀበቶ ለማስለቀቅ እየሞከረ ነው ያለው። በአንድ በኩል ስልክ ይደውልለታል። እናቱ ስልኩ ሲደውልለት እያየው እንዴት ብሎ እንደሚያነሳው ግን አያውቅም። ጨንቆታል። ሩያ ሩያ ከዚህ እወጣለሁ፣ ቆይ ቆይ ተረጋጊ፣ አይዞሽ አይዞሽ፣ ተንፍሺ ተንፍሺ በደንብ እያለ እሷን ያባብላል። አሁን አሲ እንዲሁም አላዝ አብረው አድረዋል። በጠዋት ቀድሞ ከእንቅልፍ የተነሳው አላዝ ነበረ። የቀሰቀሰውም ስልኩ ነበረ። አባቱ እየደወለልን ነው። ስልኩን አየው፣ ዘግቶት እያስቀመጠው ነበረ። ከዛም በኋላ ቁጭ ብሎ አሰበ አሰበ። ትናንትና ማታ የፈጠረው ግርግር፣ ትናንትና ማታ የሰራቸው ስህተቶች በሙሉ አሁን በስነ ስርዓት እየታዩት ነበረ። ከዛም በኋላ በቀጥታ ወደ መታጠቢያ ክፍል ገባ። ገባና ራሱን በመስታወት እየተመለከተ ምንድን ያረከው ምንድን ያረከው አላዝ ምንድን የሰራው ምን አይነት ጥፋት ነው የሰራው እያለ ነበር። ራሱን በመስታወት ሲያየው ራሱ እየፈራው ነበረ። ከዛ ደግሞ በኋላ ወጣ። አሲን አያት። አሲ ሞቅ ያለ እንቅልፍ ውስጥ ናት። አሲ ላይ ከባድ ስህተት ነው የሰራው። በጭራሽ እሷን እንደማይወዳት ነው የሚያውቀው። ነገር ግን በድንገት ነበር የሁሉ ነገር የመጣው። ስለዚህ እንዴት አድርጎ ደግሞ እንደሚያስተካክለው አያውቅም። ግን አሁን የሆነች ወረቀት ነገር አወጣና በእስክሪብቶ እየጻፈ ነበረ። መልእክት አስቀመጠላት። አጠገቡ ከተኛችበት አልጋ አጠገብ አነስ ያለች ኮመዲኖ አለች። እዛ ጋር ወረቀቱን ያስቀምጥና ጃኬቱን አድርጎ ጫማውን ለብሶ በቀጥታ እየወጣ ነበረ። አባቱ በተደጋጋሚ ስልክ እየደወለልን ነው። ስልኩን ግን ማንሳት አልፈለገም። ምን ብሎ እንደሚነግረው ሁሉ አያውቅም። ከዛ በድንገት በር ላይ ያለ ጄሱር ድንገት አየው። አንተ ምንድነው በጠዋት እዚህ የምታደርገው? ምን ልታደርግ መጣ በጠዋት እያሉ ነበረ። አላዝ ልሄድ ነው። ጄሱር መጥቶ እያናገርኩ እኮ ነው ሰውዬ ብሎ በእጁ ጃኬቱን እየያዘው ነበረ። ምልቶ መጣ በጠዋት ምን ታደርጋለህ እዚህ በጠዋት? ምንድነው ደግሞ በጠዋት የምታንዣብበው? ምን ልትሰራ መጣ? በል ተናገር፣ ምንድነው መሬት መሬት የምታየው እያሉ ነበረ። አላዝ ዝም ብሎ ጄሱርን አየዋየውና ጃኬቱን አስለቅቀው ወደ መኪናው እየገባ ነበረ። እየጠየኩ እኮ ነው ጥያቄ መልስልኝ እንጂ ምን ልታደርግ መጣ በጠዋት እያልኩ እኮ ነው እያለ እየጮኸበት፣ በአንድ በኩል አላዝ ዝም ብሎ መኪና ውስጥ ገባ። መኪና ውስጥ ገብቶ ሄደ። ጄሱር ይበሳጫል። ወደ ውስጥ እየገባ ነበረ። በአንድ በኩል አሲ ወዲያው ከእንቅልፏ እየተነሳች ነበረ። አጠገቧ ያስቀመጠላትን ወረቀት አገኘችው። ወረቀቱ ላይ የሚለው አንቺ ከስህተቶቼ መካከል እንዳንዷ ነሽ፣ ትልቅ ስህተት ነሽ፣ ግን በዚህ ስህተቴ አልጸጸትበትም አሲ በጣም ይቅርታ የሚል ነበረ። እሱን ወረቀት እያየችው ጄሱር መጣ። አሲ እያለ እየጮኸ ነበረ። አሲ እያለ ገና ከበር ሲገባ እሷ የነበረችበት ክፍል መኝታ ክፍል በሩን ዘግታ ቀረቀረችው። አሲ አሲ ልጅ ምን ሊሆን ነው የመጣው? ይኸውልሽ አሁኑን ሄጄ እገለዋለሁ። አሲ ያረገሽ ነገር አለ? ይኸውልሽ በይ ተናገሪ። አሲ መልሽልኝ እባክሽ፣ እጠብቅሻለሁ የኔ ውድ እህቴ፣ የኔ ቆንጆ እህት እጠብቅሻለሁ፣ ችግር የለም መተሽ ትነግሪኛለሽ እያለ ቁጭ ብሎ ሶፋ ላይ ይጠብቃት ጀመረ። ጄሱር እያንጨረጨረው ነው። እያሰበ ያለው ነገር አለ። እሱ ባልተፈጠረ ብሎ እየጸለየ ነበረ። አሲም ብትሆን ቁጭ ብላ እያሰበች ነው፣ ጨንቋታል። ማልቀስ ጀመረ። አሁን አላዝ በተደጋጋሚ ከአባቱ እየተደወለለን ያለው ሰራን በተደጋጋሚ ይደውልለታል። አላዝ በመጨረሻም አነሳው። አላዝ የት ነው ያለኸው እያለው ነበረ። አባዬ አባዬ ሁሉን ነገር አበላሸሁት፣ ሁሉንም ነገር ድብልቅልቅ ወጥቷል እያሉ ነበር። ምን ተፈጠረ የኔ ልጅ ይለዋል። አባዬ ራሴን እጠለዋለሁ፣ ራሴን ጠለዋለሁ ሲል ነበር። አላዝ ምን እየሆንክ ነው ያለው? በስነ ስርዓት ተናገር፣ በስነ ስርዓት ተናገር ሳታለቅስ ምን ተፈጠረ ይለዋል። አባዬ አባዬ በቃ አጥፍቻለሁ፣ አጥፍቻለሁ። ከዚህ በኋላ ምንም ምንም ልዩነት የለውም። በቃ እኔ ለእኔ ምንም ምንም ልዩነት የለውም። ሁሉም ነገር ያው ነው። ገደልኳቸው እኮ አባዬ ገደልኳቸው ሲለው ነበረ። ምን እነማንን ምንድን ያደረግከው አላዝ ምንድን ያደረግከው አለው። አባዬ ነፍሰ ገዳይ ሆኛለሁ። ከዚህ በኋላ ምንም አይነት ወደኋላ መመለሻ መንገድ የለኝም አለው። እነማንን በል ንገረኝ አላዝ፣ እነማንን ተረጋጋ፣ ንገረኝ፣ ማልቀስን አቁምና እያለ ሰራን እየጠየቀ ነበረ። በሩን ቀስ ብሎ እየዘጋው ነው። በል ተናገር፣ እነማንን ነው የገደልካቸው? በል ተናገር ይለዋል። ሩያና ያማንን ሲለው ሰራን ምን የምታወራው ምን የምትለው እያሉ ነበረ። ትላንትና ትላንትና ነው ሁሉም ነገር የሆነው በእኔ ምክንያት። አሁን እርግጠኛ ነኝ እርግጠኛ ነኝ በቃ ሞተዋል ሞተዋል፣ በህይወት አይኖሩም አይኖሩም። እንደዚህ አይነት አደጋ ተፈጥሮማ በጭራሽ አይኖሩም። እድለኞች ናቸው ከኖሩ። አባዬ ከዚህ በኋላ ምንም ነገር ብዬ ማወራበት ምንም አይነት ሞራልም የለኝም። እባክህ ተወኝ በቃ እጄን ለፖሊስ ሰጣለሁ። አዎ ወደ ፖሊስ ጣቢያ እየሄድኩኝ ነው፣ ተወኝ በቃ ብሎት ስልኩን ዘጋው። ከዛ በኋላ ሰራን እየጮኸ ነበር እንዳዘጋው እያለ፣ ነገር ግን አላዝ ስልኩን ዘጋውና ከዛ መሪውን አዙሮ ወደ ፖሊስ ጣቢያ እየሄደ ነበረ። ሰራን ስልኩን እንደዘጋ ከቢሮ እንደወጣ ነስሊያን አገኘችው። ሰራን አዲስ ያወቅከው ነገር አለ እንዴ አለችው። ሰራን ግን በአላዝ ነገር በጣም ስለተደናገጠ ለነስሊያን ሁሉ መልስ እየመለሰላት ሁሉ አልነበረም። እሷ ታጣድፈዋለች። ይኸውልሽ ደውለውልኝ ልሄድ ነው ወደ ሆስፒታል እያላ ነበር። በበዓል ቀን አለችው። ምን ችግር አለው? ስብሰባ አለ እንዴ? የእኛ ስራ እኮ ታውቂያለሽ ሁል ጊዜ እኮ ነው እያላን ነበረም። ግርም ብሏት አየችው። ከዛ ምናልባት አላዝ ከደወለ ንገረኝ እያለችው ነበረ። ደውልልሻለሁ፣ አሁን ስደውልለት ስልኩ አይሰራም ብሏት ዋሽቷት ብዙ እንዳታስብም እንዳታቅም የፈለገ ይመስላል ትቷት እየወጣ ነበረም። ከዛም በኋላ ነስሊያን አሰበች አሰበችና ስልክ እየደወለች ነው ወደ ጉቨን። ጉቨን ከዛ ስልኩን አነሳ። Hello ነስሊያን፣ መንገድ ላይ ነው ያለሁት፣ ወደ ሆስፒታል እየሄድኩኝ አስቸኳይ ችግር ከሌለ በስተቀር እባክሽ እያላን ነበረም። ይኸውልህ ጉቨን፣ ትላንትና ያማን አሊ ቤት እንደሚመጣ ነግሮኝ ነበረ። ቃል ገብቶ ነበር ለኤጂ ቤት እንደሚመጣ ግን አልመጣም። ምለ ቃሉን ያጥፋል ብዬ አላስብም። እንደገና ስደውለትም ስልኩ አይሰራም። እባክህ ልጅ የገባበት ነገር ካለ እባክህ አጣራልኝ አለችው። እንዴት ማለት እያላን ነበረ። ማታ መምጣት ነበረበት አልመጣም እያለች ነገረችው። ሩያን ቤት አልመጣችም በማለት እየተናገረ ነበረ። ከዛ እሷ እኔ እንጃ አላወቅኩም ስትል ነበር። በቃ የእሷን ነገር አጣሪና መልሰሽ ደውይልኝ፣ እኔ ያለውን ነገር አጣራለሁ እያላን ነበር። ስልኩን ዘጋቸው። ሩያና ያማን እዛው መኪና ውስጥ እንደተቀረቀሩ ናቸው። ያማን ራሱን ለማስለቀቅ በጣም ብዙ እየጣረና እየሞከረ ነው ያለው። እስካሁን ድረስ አልተሳካለትም። በሌላ በኩል ደግሞ የሩያ አባት ምቴ ማታ ሴት ልጁ እንድትመጣ ሲጠብቃት ነበረ። አልመጣችም። ሌሊቱን ሙሉ ሲጠብቃት በመጨረሻም ጠዋት ላይ እንቅልፍ እያዳፋው አሁን እዛው ሶፋ ላይ ተዘረረ። ከዛ በኋላ ድንገት ሸብኔ መጣች። አይ አይ እዩቱን ዝርክርክ፣ ምን አለበት ሴት ልጅ እንደዚህ ሆነ ብታይክ እያለችው ነበረ። ምቴን ግን ልጄ ትመጣለች ብሎ ሲጠባበቅ ነበረ። በድንገት ነስሊያን እየደወለች ነበረ ወደ ሸብኔም። ሸብኔም ስልኩን አነሳች። Hello ሸብኔም እንዴት ነሽ? እኔ ምልሽ ሩያ ቤት መታለች እንዴ? ፈልጊያን ነበር ስደውልላት ስልኳ ጠፍቷል። እባክሽ ቤት ከመጣች እስኪ ንገሪኝ። ያማን ከእሷ ጋር ስለነበረ ስልኩ ስደውልለት አያነሳም እያለቻን ነበረ። ከዛ ሸብኔም ኧረ ትመጣለች፣ ሳትነግረኝማ ውጭ እኮ አታድርም እሷ፣ ቆይ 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 check ላርጋት እስኪ እያለች ሸብኔም ወደ ልጇ መኝታ ክፍል መጣች። ስትመጣ የለችም። ግራ ገባት። ነስሊያን አልመጣችም እስካሁን ድረስ አልገባኝም። ቤት የለችም። ሩያ እንደዚህ አድርጋ አታውቅም። ሳትነግረኝ እንዴት እንደዚህ ልታርግ ትችላለች? እስኪ እስኪ ቆይ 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 የሆነ ነገር ከተፈጠረስ የሆነ ነገር ከሆኑስ ስትላ ነበር። ሸብኔም ተረጋጊ ተረጋጊ፣ ምንም እንደዚህ አታስቢ፣ በቃ እደውልልሻለሁ። ማታ ላይ አብረው ነበሩ ታውቂያለሽ፣ የበዓል ዋዜማ ነበረ። ምናልባት ሌላ ቦታ ሄደው ሊሆን ይችላል። በቃ እንደዋወላለን እያለች ስልኩን ዘጋችውና ወዲያው ነበረ ወደ ጉቨን text የላከችው። ከዛም በኋላ ምናልባት አሲ ቤት ሄደው ከሆነ check አርጋቸው ብላ text ላከችለት። ከዛ እሱ ወደ እነ አሲ ጋር ሊመጣ ወይም ሊደውል እያሰበ ነበረ። አሁን ጄሱር አሲን ቁጭ ብሎ ሲጠብቃት ነበረ። አሁንም አሁንም ይታገሳታል። እሷ እየወጣች አይደለም። እጭ አሲ አበዛሽ፣ አሁኑን ውጪ እያላት ሲመጣ ድንገት መጣች። ከዛ በሩን ከፍታ ስትወጣ አሲ አሲ ምንድነው የተፈጠረው? አሲ ምንድነው የሆነ ነገር? ትላንትና ማታ ምንድነው የተፈጠረው ነገር? እባክሽ ንገሪኝ። የአብድ ትላንትና ማታ አብሮሽ ነበር እንዴ? እዚህ ነው ያደረው አላት። ጭንቅላቷን እየነቀነቀች አዎ አለችው። ይኸውልሽ በምንም አይነት መንገድ በምንም አይነት ሁኔታ አብረን ነበርን እንዳትኝ፣ እንዳታሳብጅኝ፣ ይኸውልሽ እብድ እንዳታደርገኝ አሲ፣ በፈጣሪ ስም ለምንሻለሁ፣ እባክሽ እባክሽ እያላን ነበረም። ይሄ ከአንተ ጋር የሚያገናኘው ነገር አለ? ለምነው የምታብደው አንተ ያገባል እንዴ እያለችው ነበረ። አሲ ምን ማለት ነው? ምን ማለት ነው ያገባሉ ማለት? ያምሻል እንዴ አንቺ? እኔ እኮ ወንድምሽ እኮ ነኝ። እኔ ወንድምሽ እኮ ነኝ። ምን ሆነሻል አንቺ? ቆይ እንዴ ተረጋጊ እንጂ ቢያንስ አንድ ጊዜ ንገሪኝ። የማንም ዘልዛላ ቤት እያመጣሽ ስታሳድሪ ዝም ብዬ ማይሽ ይመስልሻል እንዴ? አብርሽ እኮ ምኖር ወንድምሽ እኮ ነኝ። ምን ሆነሻል እያላን ነበረ። እሷ ጀርባዋን እንደሰጠችው ታለቅስ ነበረ። አያገባማ ታዲያ እኮ አሁን ያገባል አያገባም እያለችው ነበረ። ምን ማለት ነው አያገባም ማለት? አሲ ልታሳብጂኝ ነው እንዴ? አንቺ ልጅ እባክሽ ጭንቅላትሽን ተጠቀሚበት። ወይኔ አምላኬ ወይ እንዴ ብዬ ነው የምረጋጋ። ኧረ ይህች ልጅ ልታሳብደኝ ነው። እሺ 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 ቆይ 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 አንዴ ቆይ አንዴ ቆይ ተረጋጊና ተቀመጭ። እሺ ተቀመጭና የሆነው ነገር ንገሪኝ በይ ንገሪኝ እባክሽ ንገሪኝ፣ ትክክለኛውን ነገር ንገሪኝ እባክሽ። ምን ተፈጠረ? አስገድዶሽ ነው? አስገድዶሽ ነው አይደለ? ምንድን ነው የሆነ መድኃኒት ነገር እንድትወስጂ አስገድድሽ አይደለ? በግድ ነው አይደለ? እንዴት ግን ሊሆን ቻለ? የኔ ቆንጆ እህት እንዴት ሊሆን ቻለ? ይኸውልሽ ብቻሽን አይደለሽም። አይዞሽ እሺ አይዞሽ እሺ እኔና አንቺ ይሄን ነገር እናልፈዋለን። ልክ እንደ አንበሳ ልቡ ጠንካራ የሆነ ወንድም አለሽ እኔ ያለውኝ እያለ ነበር። ጄሱር የማይረባ ቀራቅንቦ ነገር ማውራት አቁም፣ ምንም ያስገድደኝ ነገር የለም በቃ ፈልጌውን ያደረግኩት ስትል ነበር። ለምን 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 ቆይ ለምን እንዴ አላዝ እኮ ማለት እኮ በቃ በጣም ርካሽ የሆነ ፍጡር እኮ ነው። ርካሽ የሆነ ፍጡር አውሬ እንስሳ እኮ ነው። እንዴት አንቺ ምን ሆነሻል? ቆይ እንዴት ከሱ ጋር እንዴት ይሻልልሽ? እንዴት ተስማማችሁ? ቆይ ቆይ አልገባኝም፣ አስረጅኝ እስኪ። እንዴ ምን ማለት ነው? አታፍሪም እንዴ? ቆይ አንቺ ትንሽ ትንሽ ማፈር የሚባል ነገር እኮ አለ። ምን ሆነሻል? ቆይ አንቺ እያለ እያለቀሰ ጄሱር ይጠይቃት ጀመረ። አሲ ዝም ብላ ታየዋለች። እሺ ለራስሽ ባታፍሪ ለእኛ እንኳን አታፍሪ፣ ለእኛ አታፍሪም ወይ? ለዛ ማይረባ አውሬ፣ ለዛ ማይረባ ውሻ ልክ እንደ አጥንት ትወረወሪለታለሽ እንዴ? ምን ሆነሻል እያለ ነበር። በስነ ስርዓት አውራ፣ በስነ ስርዓት ተናገር፣ አለበለዚያ ልመታለሁ እያለችው ነበረ። ባላውራ ምን ልታመጪ ምን ልታመጪ? ኧረ በስመ አብ! ኧረ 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 አሲ አሲ ምንድን ነው ያደረግሽው? ሞኝ ነሽ እንዴ? ጅል ነሽ እንዴ? ልክ እንደ በግ ሄደሽ መስዋዕት ትሆኛለሽ እንዴ አላት። በቦክስ መታችው ፊቱን። ዝም ብሎ አያት። አዎ ምቺ ምቺ፣ ይሄ ግን ትክክል አይደለም፣ ትክክል አይደለም። ይኸውልሽ ከእሱ ጋር እንደሆንሽ ያማን ካወቀ ከያማን ጋር እርሹ እሺ፣ ሁሉንም ነገር እርሹ እያላን ነበረ። ይሄን እያልከኝ ነው እኔ ለመውቀስ የምትሞክረው? አልፈልግም፣ ይቅርብኝ ብላው ትታው ሄደች። ከዛ ራሷን በመስታወት እያየች ነበረ። ከዛ በኋላ ጄሱር አሺሽ ወስዶ እንደነበረ ለአሲ አሁን እየነገራን ነው። አሲ ትላንትና ማታ የነበረው ያ በ romantic የተሞላው የፍቅር ጊዜ ውሸት ሁሉ እንደነበረ በመድኃኒት ገፋፊነትና ስሜት ውስጥ ሆኖ እንጂ በጭራሽ ለእሷ ምንም አይነት romantic የሆነ ስበት ኖሮት እንዳልነበር አሁን መስታወት ውስጥ እየተመለከተች አይን አይኗን ተረዳች። ከዛ አምርራ እያለቀሰች ነበረ። ጄሱር ከራሱ ጋር እያወራ ከቤት እየወጣ እየራቀ ነበረ። ጉቨን ደውለለት፣ Hello ጄሱር፣ ያማንን አይተዋል እንዴ አለው። ያማን ደግሞ ምን ሆነ? ያማን ምን ሆነ? ልታሳብሩኝ ነው በቃ ሰሞኑ እናንተ ሰዎች እያል ነበረ። ጄሱር ምን ነካ? ያማን አለ ወይስ የለም ብዬ እኮ ነበር የጠየቅኩ፣ ምን ሆናል ብሎ ጉቨን ትንሽ ተናደዋል። ስልኩን ዘጋው። ጄሱር አሁንም ብቻውን እያወራ መሄዱን አላቆመም። በሌላ በኩል አላስ እጁን ሊሰጥ ወደ ፖሊስ ጣቢያ መጣ። ፖሊስ ጣቢያ በርጋ ሆኖ ዝም ብሎ ያስባል። አሰባሰበና በቃ ጊዜ ደርሷል ብሎ ከመኪናው ወጣ። ከዛም በኋላ ወደ ውስጥ ሊገባ ሲል ድንገት ሰራን መጣ። አቀፈው። ልጄ የት ልትሄድ ነው አለው። አባዬ እጄን እሰጣለሁ ሲል ነበረ። አላስ ተው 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 ተው፣ እንደዚህ ማድረግ የለብም፣ ና ና ግባ ግባ ብሎ በግድ አሳምኖት መኪና ውስጥ አስገባው። የአላዝ መኪና ትንሽ ግጭት ተፈጥሮበታል። የፊት ለፊት መብራቱ መስታወት ተሰብሯል። ከዛም በኋላ ሰራን ለሹፌሩ ይህን ነገር አጽደው እሺ አስተካክለው ብሎት መኪና ውስጥ ገባ። ልጁን ይዞት ወደ ቤት ሊመጣ ነው። በአንድ በኩል ጉቨን ቤት መጣ። ነስሊያንን ማንንም አላገኘውም እስካሁን ድረስ፣ ነይ እንግዲህ ሆስፒታል ፖሊስ ጣቢያ እየሄድን እንፈልጋችኋለን፣ ነይ ግቢ አላት። ዝም ብላ አየችው። ነስሊያን ነይ ግቢ እንጂ ምነው የምታየኝ እያለ ነበረም። ተከትለው እየገባች ነበረ። በመጨረሻ ያማን የነበሩበትን መኪና እንደምንም ብሎ ታግሎ ሊወጣ ነው። ቀበቶውን ፈታ። ከዛ በሩን ገንጥሎ እየወጣ ነበረ። እሱ ራሱ እያመመው ነበረ። ህመም ውስጥ ነው ያለው። ሩያንም ጎትቶ ይዟት እየወጣ ነበረ። ሩያ መተንፈስ እያቃታት ነው። አሁን እየሞተች እንዳለ ያስታውቃል። ከዛም በኋላ እንደምንም ብሎ ያማን ተንጠራርቶ እናቱ ስትደውልለት ስልኩን አነሳው። Hello hello እማዬ ሲላት ነበር። አሊ የት ነው ያለው? የት ነው ያለው? ቆይ አንተ እንዴ በአንተ ምክንያት እኮ እኔ እኮ እንቅልፍ አላገኘውም ነበር ማታ ስትለው እማዬ አደጋ ተፈጥሯል፣ አደጋ ተፈጥሯል አላት። የምን አደጋ እያለችው የሆነውን ነገር ነገራት። ሩያ እየሞተች ነው። ሩያ ምን ማድረግ እንዳለብኝ አላቅም፣ ለሷ ሩያ መተንፈስ አልቻለችም እያላቸው ነበረ። ይኸውልህ እኛ አሁን ሩቅ ነን፣ የሆነውን ነገር ንገረን፣ አንተ ብቻ ነህ ሩያን በዚህ ልታድናት የምትችለው፣ በል ንገረን ብለው ተረጋግተው መኪናውን አቁመው በስልክ ያወሩት ጀመረ። ሁለቱም ዶክተር ናቸው። ያማን የሆነውን ነገር እየተናገረ ነው ያለው፣ መተንፈስ አልቻለችም ይላል። ከዛም በኋላ በዚህ አጋጣሚ ጉቨን እስኪ እስኪ ልብሷን ሰብሰብ አድርግና ወደ አካባቢ የሆነ ቀይ ነገር ይታያል፣ ምናልባት የደማ ነገር እያሉ ነበረ። ከዛ ያማን ተመለከተ። ከዛ ሩያ ተጎድታለች። ከዛ አካባቢ ደም እየወጣ ነበረ። ከዛም በኋላ ጉቨን ወዲያው ይህን ሲነግረው በል የሆነ ብረት ነገር ፈልግ እስኪ የሆነ መፍቻ ነገር ፈልግ አለው። ያማን ፈልጎ አገኘ። ከዛም በኋላ ጉቨን በልበል ከዛ ውጋት፣ ይኸውልህ በሱ ልትወጋት ይገባል። ሳምቧ አየር እንዳያስገባ በደም ወይ ደግሞ በአየር ተዘግቷል። ከሁለቱ አንዱ መውጣት አለበት ቶሎ በል እያሉ ነበረ። አልችልም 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 ይኸውልህ አባዬ አልችልም እያሉ ነበረ። እንዴ ትችላለህ በል አስገባ እያሉ ነበር። ዶክተር አልችልም ይሄ ነገር ይከብደኛል እያለ ነው። በአንድ በኩል ነስሊያን ያማን ታደርገዋለህ በል በል ሞክር እያለችው ነበረ። ያማን በስንት ገፋፊነት የተባለውን ነገር አደረገ። መፍቻውን ቀስ ብለው እያስገባው ነበር ወደ ቁስሏ ሲያስገባው፣ ከዛውንም ቢሆን እሷ ግን እየሞተች ነበረ። ዶክተር አራ እየሞተች ነው፣ አሁንም ቢሆን እየተነፈሰች አይደለም አለው። በል አውጣው አውጣው እያለው ነበረ። ያማን አወጣው። ሲያወጣው በአንድ በኩል ሩያ ካፏ የተወሰነ ደም ይወጣና መተንፈስ ጀመረች። አሁን ደህና ሆነች፣ መተንፈስ ጀምራለች ዶክተር እያለ ያማን ይናገራል። ከዛ ነስሊያን ወደ ተባለው አድራሻ አምቡላንስ እያስላከች ነበረ። ያማን ተረጋግቶ ይቀመጣል። እሱ ራሱ ቁስሉ በጣም ከባድ ሆኗል፣ እያመመው ነበረ። አላስ የተፈጠረው ነገር ለአባቱ ለሰራን ነገረው። ከነገረው በኋላ ሰራን በጥፊ መታው። ከዛም በኋላ አላስ ከዚህ በኋላ ምንም ልዩነት የለውም አባዬ፣ አባዬ እኔ ነፍሰ ገዳይ ነኝ፣ እኔ ምንም አይነት ዋጋ የለኝም፣ ከዚህ በኋላ ምንም አይነት ዋጋ ሊኖረኝም አይችልም እያለው ነበር። ና ና ና ቁጭ በል ቁጭ በል ቁጭ በል እያለው ነበር። አባዬ በደንብ እንድነቃ በጥፊ ምታኝ፣ በደንብ ምታኝ፣ በደንብ ደብድበኝ። አሁንም ቢሆን ህልም ውስጥ ነው ያለሁት፣ አሁንም እንቅልፍ ውስጥ ነው ያለሁት፣ ስካሩ አልለቀቀኝም ሲል ነበረ። የኔ ልጅ እኔ ታውቃለህ፣ አንተ ላይ መቼም ተስፋ አልቆርጥብህም፣ ይህንንም እናልፈዋለን፣ አይዞ እሺ፣ ይህን ጭንቅላት ውስጥ አስቀምጠው። በዚህ ሰዓት ላይ እንደዚህ አይነት ነገር መስማት አልፈልግም ከአንተ እያሉ ነበር። አባዬ ምን እንደማረግ አላውቅም፣ ምን እንደመሆንም አላውቅም ይለዋል። አይዞ አይዞ ይሄም ያልፋል፣ እሺ አይዞ፣ ተመልከተኝ ተመልከተኝ፣ በል ምንድን ነው ያረከው? የት ነበርክ ታዲያ? ምሽቱን የት አሳለፍክ አለው። በቃ እንደዛ ግራ ገብቶኝ በቀጥታ አሲ ጋ ሄድኩኝ፣ ከእሷ ጋር አደርኩኝ አለው። ነገርካት አለው። አልነገርኳት፣ አብረን ብቻ አደርን አለው። አንበሳ ጎበዝ ልጅ አንበሳ እያለው ነበረም። ከዛም በኋላ በልበላውን ገላን ታጠብ ውስጥ ግባ፣ መረጋጋት አለብህ ይለዋል። እነ ሩያ ሆስፒታል ደረሱ። ያማን እሱ ደህና ነበር፣ ከሩያ ይሻላል። ነገር ግን ሩያ ራሷን ስታለች። ወደ ውስጥ ይዟት እየገቡ ነበር ዶክተሮች። በአንድ በኩል ያማን ወደ ውስጥ እየገባ አጠገቡ ጉቨን ነበረ። ከዛ አደጋው ሲፈጠር የሆነውን ነገር አስታወሰ። መኪናው እንደዛ ከተገለባበጠ በኋላ አይኑን ቀስ ብሎ እየከፈተ ያየው አላዝን ነበረ። አላዝ ግራና ቀኝ እየተመለከተ ሲዋከብ ነበር ያየው። አላዝ በርቀት እንዲህ ሲዋከብ ካያቸው በኋላ ሲያመልጥ ሁሉ አይቶት ነበረ። አሁን እሱ ይህን ካስታወሰ በኋላ አደጋው ሲፈጠር አደጋው ሲፈጠር አጠገባችን እያለ ተናገረ ተናገረና ወደቀ። ወድቆ ራሱን እየሳተ ነበረ። ጉቨንና ነስሊያን ያማንንም ይዘውት ወደ ውስጥ እያመሩ ነበረ። አላዝ ፊቱን ይታጠባል። ሰራን አጠገቡ ነው ያለው። አላዝ ተረጋጊ፣ ሊሆን ነገር ቢፈጠር ኖሮ ይደውሉልን ነበረ። ምንም አይሆኑም እባክህ እንደዚህ አትጨነቅ እያለው ነበረ። ድንገት ኤሽረፍ ለሰራን ደወለለት። Hello ሰራን እየሰማኝ ነው? የሆነው ነገር ትስማ ትስማ አላቅም፣ ነገር ግን ያማንና ሩያ አደጋ ደርሶባቸዋል፣ መምጣት አለብህ እያሉ ነበረ። የምን አደጋ እያለ ሰራን ምንም እንደማያውቁ ነው እየጠየቀ ነበረ። የመኪና አደጋ ደርሶባቸዋል፣ ሰራን መምጣት አለብህ እያሉ ነበረ። ሰራን ከዛ እሺ እሺ መጣው መጣው እያለ ነበረ። ከዛም በኋላ አላዝን በህይወት አሉ፣ ምንም አታስብ አትጨነቅ እያሉ ነበረ። በአንድ በኩል ሩያ እንዲሁም ያማን ወደ ውስጥ እያመሩ ናቸው። ያማን surgery ያስፈልገዋል፣ ጉቨን እኔ ልስራው እያለ ነው። በአንድ በኩል ኤሽረፍ አይሆንም እያለ ነበረ። ነስሊያን አባያ ያገባ ሰዓት ላይ ለልጄ ከሱ በላይ የማምነው ሰው የለም፣ ጉቨን ግባና surgery መስራት ትችላለህ ብላ ነስሊያን እየፈቀደች ነበረ። ጉቨን ተጣድፎ ልጁን surgery ለመስራት ወደ ውስጥ እያመራ ነበረ። በአንድ በኩል እነ ሼብኔም በመጨረሻ ስለ ልጃቸው ሰሙ። መቲንና ሼብኔም አንድ ላይ እየመጡ ነበረ። ወደ ውስጥ እየገቡ ናቸው። ሼብኔም ወደ ልጇ እየቀረበች ነበረ። አጠገቧ ሆና ልጇን ብቻዋን ስታገኛት እንዴ እዚህ ጋር ዶክተር የለም እንዴ ልጄ እንዴት ብቻዋን ትታችኋት ትሄዳላችሁ ብላ እሷም እየጮኸች ድንገት አባቷ እየመጣ ሩያ አባቷን ሂድ ከዚህ እያለችው ነበረ። እሱ ግን እያለቀሰ የሴት ልጁ እንዲህ መሆን እያሳዘነው ልቡ ተሰብሮ ዝም ብሎ ያያታል። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።